መሳደብን ከመግደል ያነጻጽረዋል ክርስቶስ። ወንድሙን ደንቆሮ የሚል ነፍሰ ገዳይ ነው ይላል። መሳደብ የሐቀኝነት፣ ማመስገን ደግሞ የልወደድ ባይነት። አንዳንዴ ሰው የሚናገረው ነገር ጥሩም ሆኖ የሚናገርበት መንገድ ግን ሰውን ሊያስከፋ ይችላል። ሰው በተደሰተ ሰዓት የሚገባውን ቃል አይፈጽምም። መልካም መልስ ቁጣን ታበርዳለች። እኛ ስንደግፍም እስከ መጨረሻው ነው፣ ስንቃወምም እስከ መጨረሻው ነው። ሬሳ የሚፈራው ዝም ስለሚል ነው ይባላል። ድሮ ዩኒቨርሲቲ ስንማር የመጸዳጃ ቤት ውስጥ ነው ሰዎች ሀሳባቸውን የሚገልጹት። የሆነን ሰው ግን ቀን ብሩህ ማድረግ እንችላለን። አንደበት በጣም ብዙ ኃይል እንዳለው ነው የሚነገረው በሁሉም ሃይማኖቶች፣ በሁሉም መጽሐፍት ማለት ነው። እንግዲህ ዓለም ሲፈጠርም ብርሃን ይሁን ተብሎ ነው ብርሃን የበራው። ያ በቃል የተፈጸመ ነገር ነው። ከዛ ውጪ እንግዲህ ሁለት ህይወት አለ። አንደኛው እዚህ ምድር ላይ የምንኖርበት ህይወት ነው። ሁለተኛ ከሞት በኋላ ያለው ህይወት ነው። ስለ ሁለቱ ዓለማት መጽሐፍ ቅዱስ ሲናገር የመጀመሪያው ሞትና ህይወት በምላስ እጅ ነው የሚል ቃል አለ። ማለት ሰው በዚህ ምድር ላይ የሚኖረው ህይወት ጥሩም መጥፎም ሊሆን የሚችለው በምላሱ ነው፣ በሚናገረው ነገር ነው፣ በጥሩ ንግግሩ ወይ በመጥፎ ንግግሩ ማለት ነው። በአንጻሩ ደግሞ ከሞት በኋላ ያለውን ሲገልጽ ከቃልህ የተነሳ ትጸድቃለህ፣ ከቃልህ የተነሳ ትኮነናለህ ይላል። ስለዚህ ቃል ይህንን ያህል እጅግ በጣም ወሳኝ የህይወት ክፍል ነው። በሃይማኖት አካባቢም ደግሞ ጸሎት በቃል ነው የሚደረገው። ቡራኬ በቃል ነው የሚደረገው። ሰው ንስሐ ቢገባ በቃሉ ነው። ቢጠመቅ ውሃው ላይ ጸሎት ይደረግበታል። ያ ቃል ነው። ውሃው ቃሉና መንፈሱ ነው የሚሰሩት። ስለዚህ ቃል ይህንን ያህል በሁሉም የህይወታችን መንገድ ውስጥ ነው እና ሰዎች ወደ ጋብቻ የሚገቡት ወደ ሌላ ስራም ቢገባ interview ተደርጎ ነው አይደል? ስለዚህ ያም ቃል ነው፣ በመነጋገር ነው። ጥሩ የተናገረ ሰው ነው የሚቀጠረው፣ ጥሩ ያልተናገረ አይቀጠርም። በየትኛውም ዘርፍ ብናየው በጋብቻም ጥሩ ተናግሮ ሴቷን ማሳመን የቻለ ሰው ነው ወደ ጋብቻ መግባት የሚችለው። ስለዚህ ዓለማችን ከቃል ጋር የተያያዘ ዓለም ነው በአጠቃላይ። ስለዚህ ቃል ይህንን ያህል ኃይል አለው። አሁን እንግዲህ ያው ውስጥ ያሰበውን ነው። አንዳንዴ ሰዎች መጥፎ ነገር ይናገሩና ውስጤ ንጹህ ነው ሊሉ ይችላሉ፣ የልባቸውን አውርደው ሲጨርሱ ማለት ነው። ግን ማንኛውም ክፉም ጥሩም ነገር የሚወጣው ውስጣችን ከሚያሰላስለው ነገር ነው። እንደውም አንድ አባት ምን አሉ ይባላል፣ አንዲት ሴት እኔ አፌ ለፈልፋል እንጂ ውስጤ ንጹህ ነው ትላቸዋለች። ስትላቸው እሱማ እባብም መርዙን ከተፋ እኮ ውስጡ ንጹህ ነው ብለው ተናግረው እና አንዳንዴ የምንናገረው ቃል በጣም ከባድ ኃይል እንዳለው አንረዳ። ልጆች በልጅነታቸው ጊዜ በቤተሰቦቻቸው ዱላ ሊወርድባቸው ይችላል፣ ሊገረፉ ይችላሉ። ግን በዱላ የሚደርስባቸው እንትን ቅጣት ከሆነ ጊዜ በኋላ ጠባሳው ቁስሉ ይጠፋል። ቃላት ግን አይጠፉም። ምላስ አጥንት የለውም ግን አጥንት ይሰብራል ይባላል። ሰዎች በቃላት ይሰበራሉ። የማይረሱት ንግግር ሊሆን ይችላል እና ህይወታቸውን ሙሉ ያንን እያሰላሰሉ እና መጥፎ ንግግር፣ የጥላቻ ንግግር፣ ሰዎች ጥሩ ስሜት እንዳይሰማቸው የሚያደርጉ ንግግሮች ኃይላቸው በህይወት ዘመን ሁሉ የሚቀጥል ነው እና የአቆሰልነውን የደበደብነውን ሰው ልናክመው እንችላለን። አይምሮ ላይ የተውነውን ሰው አሁን እንግዲህ ዘመናችን የ social media ነው። እንደ የሆነ text ማጥፋት ይቻላል ሰውየው ሳያነበው። የተናገርሽውን ቃል ግን ሰውየው ሳያመው ማጥፋት አትችይም። አይምሮ ውስጥ ይቀራል። እድሜውን ሙሉ ያንን እያሰላሰለ አንቺን ባየ ቁጥር ባስታወሰ ቁጥር ይሄ ስሜት እንዲሰማው የሚያደርግ ነው። ስለዚህ የቃል ኃይል እዚህ ድረስ ነው ማለት ነው። አዎ እንግዲህ የንግግር መልካም ንግግር በጣም በቀላሉ ወጪ ሳናወጣ ልንሰጠው የምንችለው ለሰው ልንሰጠው የምንችለው ስጦታ ነው። ልክ ቅድም እንዳልኩት ዓለምን ሲፈጥር እግዚአብሔር ብርሃን ይሁን አለ፣ በዓለም ላይ ብርሃን ሆነ ይላል እና እኛ ያው በእግዚአብሔር ምሳሌ የተፈጠርነው ዓለምን ብርሃን ማድረግ ባንችል የሆነን ሰው ግን ቀን ብሩህ ማድረግ እንችላለን፣ በጥሩ ሰላምታ፣ በጥሩ ንግግር እና በመጥፎ ንግግር ደግሞ ቀኑን ማበላሸት እንችላለን። የሚገርመው የምንናገረው ሌላው ቀርቶ አሁን እኔ ራሴ ለራሴ የምናገረው ቃል እኔ ላይ effect አለው። ለምሳሌ ዛሬ በጣም የሚያስጠላ ቀን ነው ብዬ ከጀመርኩ ቀኑ ያስጠላኛል። ለምን? አይምሯችን የተሰራው የሚሰማውን እያመነ እንዲቀጥል ነው፣ act እንዲያደርግ ነው። ስለዚህ ዛሬ ቀኑ መጥፎ ነው ወይም ይሄን ነገር አልችለውም ካልን በራሳችን ላይ ነው። በጎ ንግግር ግን ከስጦታ በላይ ነው። በጣም የሰውን መልካም ንግግር ተናግረን ከምንሰጣቸው ከሌሎች ስጦታዎች የበለጠ የማይረሱት አይምሯቸው ላይ የሚቀር ጥሩ ስሜት እንዲሰማቸው የሚያደርግ ነው። እንግዲህ በእኛ ሀገር ባህል እውነት ለመናገር ማመስገን ላይ፣ በጎ ቃላት መናገር ላይ አሁን አሁን ምናልባት የተሻሻለ ሊሆን ይችላል፣ አላቅም። ግን እጥረት አለብን፣ የማመስገን እጥረት አለብን። ሰዎች ለማመስገን ሲሆን ፊትሽ እንዳይሆንብኝ እንጂ እና ማመስገን እንዳይሆንብኝ እንጂ ይላሉ። ስድብ ግን ሲሆን ፊትሽ እንዳይሆንብኝ አይሉ። ሙልጭ አድርገው ነው የሚሳደቡት። እና እንደውም አንድ ጊዜ የስነ ጽሁፍ መምህር ሆኖ ደበበ ሰይፉ የሚባለው ደራሲ ተማሪዎቹን አንድ የክፍል ስራ ይሰጣቸዋል። ምን ያደርጋል? አንዲት በጣም ቀጭን ልጅ ያቆምና ክፍል ውስጥ እችን ልጅ እስቲ አመስግኗት ይላል። በቅጥነቷ ማለት ነው። እና በቃ እንደው ሸንቃጣ ምናምን ምናምን ብለው አንድ ሁለት ሶስት ቃል ተናገሩ። አሁን ደግሞ ስደቧት አላቸው። ሲላቸው እንደ ዝናብ ነው ያወረዱባት ማለት ነው። በጣም ብዙ ስድብ ስለ ቅጥነቷ። ወፍራም ሴት ደግሞ አቁሞ አመስግኗት፣ መጀመሪያ አመስግኗት አለ። ጥቂት ቃላት ድንቡሽቡሽ ምናምን ምናምን አሉ። ከዛ ወደ ምስጋናው ሲመጣ፣ ወደ ስድቡ ሲመጣ ግን በጣም ስብር የሚያደርግ ነው። ምንድነው ይህንን ማንሳት የፈለገው? የምስጋና ቃል ሲሆን vocabulary ራሱ ያጥረናል። ቃሉ ስለሌለ አይደለም፣ ስለማንጠቀም። ስለዚህ ምስጋና በጣም ኃይል እንኳን በጥሩ ቀርቶ እንደውም በቤተክርስቲያን ወድሶ በዘኢኮነ ድልወቱ የሚል ቃል አለ። ባይገባውም አመስግነው። ምክንያቱም ምስጋና ለሰው ኃይል ይጨምርለታል። እና የምንሰራበት መስሪያ ቤት አብረውን የሚሰሩትን ሰዎች፣ ቤተሰቦቻችንን የምንናገረው ጥቂት ቃል ይሰራቸዋል። ለህፃናት ለምን ደግሞ ሲሆን በልጅነት የተነገራቸውን ቃል ይዘው ትልቅ ደረጃ ይደርሳሉ። እና መጽሐፍ ቅዱስ ይገርምሻል፣ መሳደብን ከመግደል ያነጻጽረዋል ክርስቶስ። ወንድሙን ደንቆሮ የሚል ነፍሰ ገዳይ ነው ይላል። ለማጋነን ምናምን አይደለም። አንድ ልጅ ህፃን ሆኖ አንተ ደደብ ተማሪ ነህ ተብሎ ካደገ በጣም ይቸገራል ወደ ጥሩ ውጤት ለመምጣት። ያ ቃል ይገለዋል ነው። ስለዚህ ሰዎችን በንግግር ብቻ ከፍ ማድረግም ዝቅ ማድረግም መስበርም እንችላለን እና መልካም ንግግር ግን ሰዎችን ይሰራቸዋል። በትዳርም ላይ፣ በማንኛውም በቤተሰብም ላይ፣ በማህበራዊ ህይወታችንም ላይ ሰዎችን በጥሩ ቃል ብንናገር ከምንሰጠው ከሌላ ስጦታ በላይ ያ ኃይል አለው በእነሱ ላይ። አዎ፣ እንግዲህ ተፈጥሮ አፈጣጠራችን ራሱ የራሱ ትምህርት አለው። ከአንገት በላይ ያለውን አካላችን ስናይ ሁለት አይን አለን፣ ሁለት ጆሮ አለን፣ አንድ ምላስ ነው ያለን። በቁጥር እንኳን ብናየው ሁለት ቢሆን ምላስ ምን እንደሚፈጠር እንግዲህ እንዲሁም አልተቻለም። በአንዱ ብዙ ችግር እያየን ነው። ሁለት ምላስ ቢኖረው ሰው ምን እንደሚያደርግ አስቢው። በፈለግነው ሰዓት ነው የምንናገረው። ደግሞ ሁለት ራሱ በደንብ secure የሆነው አካል ነው ምላስ። ከንፈር አለ፣ ከዛ ጥርስ አለ። እንደው ትንሽ ቢዘገይ እኮ ተብሎ እኮ እስኪወጣ ድረስ ማለት ነው። ግን እኛ ከአይንና ከጆሮ በላይ ሰው ከመስማት ይልቅ ለመናገር ይፈጥናል። እና ሰው ለመናገር የዘገየ ይሁን ይባላል። የዘገየ ማለት ለማሰብ ጊዜ እንዲኖረው። የምትናገረው ቃል በተለይ emotional በሆን ሰዓት አንደበት መግራት የሚቻለው ምንድነው? ስሜታዊ በሆን ሰዓት መናገር የለብንም። በተናደድን ሰዓትም በተደሰትንም ሰዓትም፣ ሰው በተደሰተ ሰዓት የሚገባውን ቃል አይፈጽምም። በወቅቱ በጣም ደስ ብሎት ብዙ ነገር ይልና በአንጻሩ በተናደደ ሰዓት የሚናገረው ነገር ቆይቶ ሲሰማው ወይም ሲያስታውሰው የሚጸጸትበት ሊሆን ይችላል። ዘግይቶ መናገር በጣም ወርቃማው ሕግ ነው ለንግግር አንደበትን ለመግራት። ከዛ ውጭ ከተፈጥሮ መማር፣ ለመስማት መፍጠን፣ ለማየት መፍጠን፣ ለመናገር ግን ቀስ ብሎ በጥሩ ቃል መጀመር አንዱ አንደበትን የመግሪያ መንገድ ነው። በመሰረቱ አስተያየትም ስንሰጥ constructive criticism ይባላል፣ ወይም ይሄ ገንቢ አስተያየት ማለት እና አንዳንዴ ሰው የሚናገረው ነገር ጥሩም ሆኖ የሚናገርበት መንገድ ግን ሰውን ሊያስከፋ ይችላል። አንዳንዴ እኔ እኮ ለዚህ ለእሷ ብዬ ነው፣ ለእሱ ብዬ ነው እኮ የተናገርኩት ይልና ሰው ግን የሚናገርበት መንገድ intention ኑ ጥሩ ሆኖ የሚናገርበት መንገድ ግን መጥፎ ሊሆን ይችላል። ቀላል ምሳሌ ልስጥሽ። ለምሳሌ አሁን አንዲት ሴት ጫማ ልታሰራ አንድ ጫማ ቤት ብትሄድ እና ጫማው ባይበቃት ያ ጫማ ሰሪ ጫማው ጠቦሻል ከሚላትና እግርሽ ትልቅ ነው ከሚላት፣ ግን እግርሽ ትልቅ ነው ቢላት ሁለተኛ እዛ ጫማ ቤት አትደርስም። ጫማው ጠቦሻል ካለ ግን ጠቦኛል ብላ ትመለሳለች። ግን ሀሳቡ አንድ ነው። ያው እግሯ ትልቅ ስለሆነ ነው ጫማው የጠበበው ነው። ስለዚህ ሀሳቡ ጥሩ ቢሆንም የምንናገርበት መንገድ ሰዎች ጥሩ እንዲሰሙን አንዳንዴ ከበጎ መጀመር ሊሆን ይችላል። አስተያየትም እኛ ብዙ ጊዜ ሰው ሲያመሰግን እና ጥሩ ቃል ሲናገር አናመሰግንም በባህላችን። አሁን አመስጋኝ ሰዎች እንትን አሽቃባጭ እንደሆኑ፣ እንደው ልወደድ ባይ እንደሆኑ አመስጋኝ ከሆኑ፣ ተሳዳቢ ከሆኑ ደግሞ ሀቀኞች ናቸው። እሱ ፊት ለፊቱ ነው የሚናገረው ብሎ ስድብን ሰው በጣም ያሞግሳል። መሳደብ የሀቀኝነት፣ ማመስገን ደግሞ የልወደድ ባይነት ምናምን አይደለም። እውነት እንግዲህ በሁለቱም ነዋ፣ በመጥፎም በጥሩም እውነቶች አሉ አይደለ? ስለዚህ አንድ ሰው ለስድብ የሚጠቀምበትን ሀቀኝነት ለምስጋና መጠቀም መቻል አለበት። እና አንዳንዴ አስተያየትም ሲሰጥ ከተናጋሪዎቹ አለስልሶ የሰውየውን ስሜት ጠብቆ ከዛ በኋላ ትችት ቢደረግ ነው። ሳንዱች የሚል theory አላቸው አንዳንዶች። መጀመሪያ በምስጋና ጀምሮ ከዛ ትችቱን መሀል ላይ አድርጎ መጨረሻውን ደግሞ ልክ እንደ ዳቦና እንቁላል እንደሚበላው እንቁላሉ መብዛት የለበትም ማለት ስድቡ ወቀሳው ማለት ነው። ግን ትችትም ቢሆን በበጎ መልኩ ነው። የሚሰማው ሰው ደግሞ ሲሰማ ትንሽ ሆደ ሰፊ መሆን መቻል አለበት። Reaction ኑም በጣም ቁጣ የተሞላበት፣ አንዳንዴ ሰዎች መጥፎ ንግግር ሲናገሩን እኛ በምንመልሰው ጥሩ ምላሽ ያንን መጥፎ ነገር ማጥፋት ይቻላል። መጽሐፈ ምሳሌ የሚባል መጽሐፍ ይላል፣ መልካም መልስ ቁጣን ታበርዳለች። እና አንዳንዴ በቁጣ ለሚናገረን ሰው በለሰለሰ መንገድ ስንናገረው እያየ ነው ሲቀየር እናየዋለን። እዛው ለምሳሌ በቤተሰብ ሊሆን ይችላል፣ በትዳር። ቅዱስ ዮሐንስ አፈወርቅ የሚባል አባት ምን ይላል መሰለሽ? ለምሳሌ ሚስትህ ተናዳ ድንገት ተነስታ የቤት ዕቃ ሰብስባ ልወጣልህ ነው ካለችህ ውጭልኝ ገላገለኝ እንዳትላት፣ ባይሆን የቀረሽ ዕቃ አለ በላት። ምንድን ነው ካለች እኔስ ብሆን ያንቺ ዕቃ አይደለ ወይ፣ እኔንም ጠቅለሽ ይዘሽኝ ውጭ በላት። መልካም ንግግሮች አንዳንዴ የሰዎችን ስሜት የተናገሩትን ራሱ እንዲያጤኑ ተናግረው እስኪጨርሱ ዝም በማለት እንኳን ማቀዝቀዝ ይቻላል። እና የሚሰማው ሰው ሆደ ሰፊ ሆኖ ስድብም ቢሆን ወዲያው react ባለማድረግ ሰውየው ተናዶ ይሆናል በማለት ማቀዝቀዝ ይቻላል። እንግዲህ ሁሉም ሰው የራሱ አቋም አለው። ሁሉም ሰው አንድ አይነት ሀሳብ ሊያስብ አይችልም። ግን ያንን ልዩነት የሚገልጽበት መንገድ አሁን ምንድነው? አንድ ጊዜ የጀርመን ቴሌቪዥን ላይ የልዑል አስራተ ካሳ ካልተሳሳትኩ ቃለ መጠይቅ ሲሰጡ በጣም የገረመኝ ነገር ሰማሁ። ምንድነው የሚሉት? አፍሪካ ውስጥ ወይ ደጋፊ ነው ወይ ተቃዋሚ ነው እንጂ opponent የሚለው ቃል አቻ የለውም ይላሉ። ማለት ወይ ጠላት ነው ወይ ወዳጅ ነው እንጂ በሀሳብ የሚለይ ለሚለው room የለውም አሉ። እንግዲህ vocabulary ሊኖር ይችላል የሆነ ሀገር ተፈልጎ፣ ግን ጽንሰ ሀሳቡ የለም። እኛ ስንደግፍም እስከ መጨረሻው ነው፣ ስንቃወምም እስከ መጨረሻው ነው እና በዛ ምክንያት ልዩነቶቻችንን ማስተናገድ አንችልም። አንድ ሰው አይ ይሄም እኮ እንዲህ ማለት ነው፣ ይሄም እንዲህ ሊሆን ይችላል ብሎ ሚዛናዊ ከሆነ በቃ ልወደድ ባይ እንደሆነ ነው የሚቆጠረው። ወይ መጥላት አለበት ወይ ማመስገን። እና ሀሳቦቻችንን በጣም በሰለጠነ መንገድ መናገር ይቻላል፣ ሌላውን ሳናስከፋ። አሁን ደግሞ የከፋው ምንድነው? በፊት ስድብ እና ክፉ ንግግር በግል ነው የምንናገር የነበረው። ድሮም እኮ ስድብ ነበረ፣ እሱማ በደንብ ነው የምንሰዳደብ የነበረው። ግን አሁን ለየት ያለው ቴክኖሎጂ መጣ። እኔ አንድ ለምሳሌ በ social media ቢሆን እኔ አንድ ሰው ስሳደብ እሱን ብቻ አይደለም የማስከፋው፣ ያንን ስድብ አይቶ ስለሱ መጥፎ የሚያስብም ሰው አለ፣ ወይ ደግሞ እሱ እንዴት እንዲህ ይባላል ብሎም የሚከፋው ሰው አለ። ስለዚህ የብዙ ሰው ህይወት ነው የምነካው ማለት ሳመሰግንም የዛን ያህል ነው ኃይሉ። እና ቴክኖሎጂው አለ፣ የሚቆይ ለትውልድ የሚተላለፍ ስድብ ነው እያደረግን ያለ ነው። እና የሆነ ቦታ ሰዎች ተገደሉ፣ የሆነ ቦታ እንዲሞቱ ሲባል እንዴት ሰው በሰው ላይ ይጨክናል እንላለን። ግን ቃላት ራሳቸው ከመግደል አይተናነሱ። እዚህ ጋር የቆሰቆስከው እሳት ነው እዛ ጋር የሚነደው። እና ሀሳቦቻችንን ልዩነቶቻችንን በጣም ድሮ ዩኒቨርሲቲ ስንማር የመጸዳጃ ቤት ውስጥ ነው ሰዎች ሀሳባቸውን የሚገልጹት እና ሰው ፊት ማለት የሚያፍሩትን ነገር የሚፈሩትን ነገር በቃ በጣም ይጻፋል። ሁሌ ቀለም እንደተቀባ ነው። አሁን እዛ መጸዳጃ ቤት ላይ ይጻፉ የነበሩ ነገሮች ፌስቡክ የሚባል መጻፊያ platform መጣላቸው። ስለዚህ ሰዎች in person አግኝቶሽ የማይልሽን ነገር እዛ ላይ ይለዋል። ለምሳሌ አንዳንድን ሰው የሚሳደቡ ሰዎች ያንን ሰው በአካል ቢያገኙት ፊት ለፊት አይኑ አይኑን እያዩ እንደዛ ሊሉት አይችሉም። ውስጣቸው የማያምንበትን ነገር እንደፈለጉ የመናገር፣ ያ ደግሞ ሰው ሲሳደብም ራሱን ወክሎ አይሳደብም። በነገራችን ላይ አሁን ደግሞ የመጣብን ጣጣ እኔ እንደዚህ ነው ብሎ አይደለም የሚሳደበው፣ እኛ ብሎ የሆነ ወገን ወክሎ ነው የሚሳደበው። ተሰዳቢውም ተሳዳቢውም የሆነን የሆነን ወገን ወክለው ነው የሚሰደቡት። ያ ደግሞ መሬት ላይ ብዙ ችግር ያመጣል፣ እያየነውም ነው። እና ኃላፊነት በተሰማውና በታረመ መንገድ ሀሳብን መግለጽ በጣም በጣም አስፈላጊ የሆነበት ዘመን ላይ ነው። በአንዳንድ ማህበራዊ ጉዳዮች ላይ፣ በአንዳንድ ሀገራዊ ጉዳዮች ላይ የብዙ ሰው ህይወት ሊነካ በሚችልና የ opinion leader ነት role ያለው ሰው፣ ማለት እሱ የሚናገረውን ይዘው ሰዎች ህይወታቸውን የሚወስኑ የሆነ ሰው በጣም መጠንቀቅ አለበት። ያው ምንድነው አንዳንዴ ስሜት የሚነኩ ነገሮች ይከሰታሉ በሀገራችንም በዓለማችንም እና በዛ ስሜት ላይ ሆነን ስንጽፍ ሌላ ቀን የማናምንበትን ነገር compromise አድርገን ልንጽፍ እንችላለን። ስለዚህ ያን ቀን ባንጽፍስ? አንዳንዴ እኮ ዝም ማለት እኮ በጣም ጥሩ ነው፣ ያስከብራል። በነገር ሬሳ የሚፈራው ዝም ስለሚል ነው ይባላል፣ ስለማይናገር። እና አንዳንዴ እንደው ዝም አለ እኮ ተብሎ እኮ መከበር አለ። ሁሉም ነገር ላይ comment ማድረግ ላይኖርብን ይችላል። ሁሉም ነገር ላይ አስተያየት መስጠት ላይኖርብን ይችላል። ስለዚህ በተለይ ስትጽፍም ስትናገርም እንደው ለማንኛውም ሰው ጥሩ ጽንሰ ሀሳብ ምናልባት የዛሬው ቀን የምትሞትበት የመጨረሻ ቀን በህይወት የምትኖርበት ቢሆን አሁን የምትጽፈው ማለት የመጨረሻ ቃል ነው። እስቲ የመጨረሻ ቃል ተናገሩ ቢባል ምን ተናግረን ነው የምንሞተው? አንድ ሰውዬ ወንጀለኛ ነው እና ሊገደል ሲል የመጨረሻ የምትለው ነገር ካለህ በል አሉት አሉ።
እና ሲሉት ለእኔስ ትምህርት ሆነኝ ይብላኝ ለእናንተ ብሎ ሞተ ይባላል። ሊገደል ነው ግን። እና የመጨረሻ ቃላት በዓለማችን ብዙ አሉ፣ የማይረሱ፣ ለትውልድ የሚቀሩ፣ የሰዎቹ ማንነት የሚገልጹ። ወደ ክርስትናው ስንመጣ ክርስቶስ የመጨረሻ ቃሉ የሚያደርጉትን አያውቁም ይቅር በላቸው ነው የመጨረሻ ንግግር ማለት። እና አሁን ብትሞት እና ወደ ኋላ ተመልሰህ ህይወትህን review ማድረግ እድል ቢሰጥህ አሁን ፌስቡክ ላይ ወይ አሁን የሆነ social media ላይ የጻፍከው ነገር በህይወትህ ለመጨረሻ ጊዜ ያልከው ነገር እንዲሆን ትፈልጋለህ? ይህን ብሎ መሞት በጣም ያሳዝናል። እና እያንዳንዱ ቃል መቼስ እድሜያችን የተወሰነ አይደል? አንቆጥረውም እንጂ እኮ ልክ ለምሳሌ አሁን እንደ ትዊተር ምናምን የተወሰኑ ቃላት አይደለ እንድንጽፍ የሚፈቅደው። የሰው ልጅም እኮ እዚህ ምድር ላይ የተፈቀዱለት ቃላት የተወሰኑ ናቸው። መቁጠር ስለማንችል ነው እንጂ እኛ በጣም ብዙ ሊመስለን ይችላል። ግን በጣም ጥቂት ቃላት ናቸው እና በነዛ ቃላት ማንን ሰብረናል፣ ማንን ጠግነናል ብሎ ራስን review ማድረግ፣ ወደኋላ ተመልሶ ማየት ያስፈልጋል። እና እያንዳንዷ ቃል የሆነን ሰው ልታድን የምትችል ብትሆን ወደኋላ ተመልሰን ስናየው የማናዝንበት ይሆናል። እንደዛ ነው የሚሰማው።